ክብር ለጌታ ይሁን። ሳምንቱን ሙሉ ጌታ ረዳን። እስቲ ለጌታ ክብር እንስጠው። የረዳን እግዚአብሔር፣ ለረዳን እግዚአብሔር። ምክንያቱም እግዚአብሔር ሲገኝም ሲሰራም ደግሞ በአንድ በኩል ደግሞ ያስፈራል። ምክንያቱም ሁሉ ነገር የሆነው ከሱ ነው። ከኛ አንዳች ነገር የሆነ ነገር የለም። ሁሉን በሁሉ የሚያደርግ እግዚአብሔር ነውና እግዚአብሔር ደግሞ ይርዳን፣ እሱን እንድናከብር፣ እሱን እንድንሰማ፣ እሱን እንድንፈራ ይርዳን። ክብር ለኢየሱስ ይሁን። ደግሞ እግዚአብሔር ከዚህ የበለጠ ነገር ይሰራል፣ በመካከላችን ታላቅን ነገር ያደርጋል ብለን እናምናለን። ክብር ለኢየሱስ ይሁን። ሁላችሁንም ሰላም እላለሁ። በጌታ ሰላም ሰላም እላችኋለሁ። ሳምንቱን አብረን ስለነበርን ያው በመልክ በመታየት ነው ልዩነቱ እንጂ ሳምንቱን አብረን ነበርን። ክብር ለኢየሱስ ይሁን። ወደ ዛሬው ሀሳብ ከመግባቴ በፊት በውስጤ ሁሌ የማስበው ነገር አለ እና እሱን ልንገራችሁ። ምንድን ነው? አዲስ ኪዳን አለ፣ ብሉይ ኪዳን አለ። የተሰጠን የሚደንቅ ኪዳን ነው፣ በክርስቶስ ወደኛ የመጣው ኪዳን። ግን አንድ ነገር በህይወቴ ያሳስበኛል። ምንድን ነው የሚያሳስበኝ? በብሉይ ኪዳን ነገሩን ለማድረግ ለመፈጸም ትግል አለ። እንደማይቻል ደግሞ ታይቷል፣ ተፈትኗል፣ ታውቋል ያ ነገር። አዲስ ኪዳን ላይም ስንመጣ ሕግ የሚመስል ነገሮች ይነገሩናል። ሲነገሩ እንዲያርጉ እንዲያርጉ የሚል ነገር አለው አይደለ? ከቃሉም ላይ እንደማንችለው እናውቃለን፣ እንደማንፈጽመው እናውቃለን። የእግዚአብሔር ቃል ያንን ነው የሚያሳየው። ሰው በኃይሉ ምንም ሊያደርግ አይችልም። ግን የዚህ ኪዳን ልዩነት ምንድን ነው? የጸጋው ቃል ራሱ ይሰራል። ክብር ለኢየሱስ ይሁን። ያኛው ሰዎች እንዲያደርጉት ነው የመጣው። እንደውም የቃሉን ዓላማ ጌታ ሲናገር ምንድን ነው የሚለው? ኃጢአተኛ መሆናን ሰው ሁሉ ፍጥረት ሁሉ ምን እንዲያደርግ እንዲያውቅ ነው። በእርግጥ እንደውም ተለይተው ነው። እኛ እንደውም አያገባንም። የብሉይ ኪዳንም እኮ በዛኛው ኪዳን ውስጥ የለንበትም። አሁን አባቶቻችን ምናምን ስንል በመንፈሳዊ connect አድርገን እንጂ አባቶቻችንም አይደሉም። Direct በዘር ካየነው ማለት ነው። Even ያ ኪዳኑ ራሱ እኛን የሚመለከትም አልነበርም። አሕዛቦች ነበርን። ያ ኪዳን ግን እነሱን እንኳን ሲመጣ ምንድን ነው ያደረገው? አትችሉም፣ የሚችል እንዲመጣላቸው የሚያደርግ ነው። የኛ ግን ሮሜ 4:14 ላይ ሲናገር ከሕግ በላይ አድርጎናል። ክብር ለኢየሱስ ይሁን። ምን ያደርጋል? ከሕግ በላይ ናችሁ፣ ከጸጋው ደግሞ ምንድን ነው? በታች ናችሁ። ምንድን ነው ጸጋው ምን ያደርጋል ማለት ነው? በእኛ ይሰራል። ምንድን ነው ከሕግ በላይ መሆናችን? የኃጢአት ባሮች አይደለንም። ሰው ሁሉ የኃጢአት ባሪያ ነበር በዛ ጊዜ። ምክንያቱም የሚረዳው አቅም ሊያገኝ አይችልም ነበር። ስለዚህ እኛን ግን ከሕግ ክርስቶስ ምን አደረገን? ዋጀን። ከሕግ ዋጅቶን ደግሞ ምን አደረገን? ከጸጋው በታች አደረገን። የምንኖርበት ጸጋ በቃል ውስጥ ይለቀቃል። ክብር ለኢየሱስ ይሁን። ያስችለናል ቃሉ፣ ያስኬደናል ቃሉ። ስንሰማ ምንድነው ድፍረት የምናገኘው? ቃሉ በሕይወቴ ውስጥ መጥቶ ይሰራል። የእግዚአብሔር ቃል መጥቶ እኔን ይሰራኛል፣ አቅም ይሰጠኛል። አቅም ያዘለ ነው በውስጡ የእግዚአብሔር ቃል። ለጸጋው ቃል ጳውሎስ ምንድነው? ለቃሉ ለጸጋው ቃል እተዋቸዋለሁ ነው ያለው። ክብር ለኢየሱስ ይሁን። ለዚህም ነው ትዝ ይላችሁ ከሆነ ጴጥሮስን ምን አለው? ና አለው። በውሃ ላይ ጌታን ሲሄድ አይቶት ና አለው። ያ ቃል ነው እኮ የተሰጠን አይደለ? ጴጥሮስ ምንም የሰራው ተአምራት የለም። በእምነት እርምጃ መውሰድ ነው የጀመረው። ያንን እርምጃ ሲጀምር ይሄድ ነበረ። ያቋረጠው ከእግዚአብሔር እይታው ሲዞር ነው። በሕግ ሲጀምር በአስተሳሰብ በዚህ ባለው ሕግ ሊንቀሳቀስ ሲሞክር መስመጥ ጀመረ። በእግዚአብሔር ግን፣ በክርስቶስ ግን፣ በጸጋው ግን፣ በመስቀሉ ላይ አተኩረን ስንሄድ ግን ምንድን ነው? አንሰምጥም። ምንም ኃጢአት አያሸንፈንም። ጉልበት ሁሉ ምን በእኛ ላይ ሊሰራ አይችልም። ለዚህ ነው የእግዚአብሔር ቃል እውነት ታውቃላችሁ፣ እውነቱም ራሱ እውነቱ ራሱ ምን ያደርጋል? አርነት ያወጣችኋል ይላል። ክብር ለኢየሱስ ይሁን። ለዚህ ነው ቅዱሳን በቤተ ክርስቲያን ሁሌ መምጣት ያለብን። Down በሆነ time፣ በበረታች time ቤተ ክርስቲያን የተለያየ ስሜት ሲኖርባትም ስንቀጥል ያ የምንሰማው የሚዘንብብን የእግዚአብሔር ቃል አቅም ይሆነናል። ሳናውቀው ተለውጠን ራሳችንን እናገኛለን። ምክንያቱም ቃሉ ብቻውን ይሰራል። ክብር ለኢየሱስ ይሁን። ቃል ሆኖ የመጣው ጌታ ብቻውን ይሰራል። ክብር ለጌታ ይሁን። ስለዚህ 4 ሳምንት ስለ ፍቅር፣ ስለ ይቅርታ ሰምታችኋል።
በራሳችሁ አትችሉም። በራሳችሁ ማናችሁም ልታደርጉት አትችሉም። ተስፋ ቁረጡ። ግን የጸጋው ቃል ግን እናንተን ምን ያደርጋችኋል? ያስችላችኋል። በእምነት ከእግዚአብሔር ጋር በቃ ዝም ብላችሁ ሂዱ። አሜን ብላችሁ ቃሉን ተቀበሉት። ቢያስፈራም ምንም ቢሆን ባይገባንም፣ አሁን አንዳንዱ የእግዚአብሔር ቃል አይገባም፣ ግን ምን እናደርጋለን? በቃ ብሎኛል ብሎኛል፣ አሜን። ከዛ ምን ይሆናል? ቃሉ ራሱ ምን ያደርጋል? መስራት ይጀምራል። ይቅር የማለትን አቅም ይሰጠናል። መውደድን ይሰጠናል። ፍቅርን መግለጥን ይሰጠናል። ስለዚህ 4 ሳምንት የጸጋውን ቃል ነው የሰማችሁት። የሕግ ቃል አይደለም የሰማችሁት። የጸጋው ቃል ይቅር ማለት እንድትችሉ፣ መልካም ማድረግ እንድትችሉ፣ አንደበታችሁ መልካም ይናገር ዘንድ የሚያስችል የእግዚአብሔር ቃል መጥቶልናል። ክብር ለጌታ ይሁን። ስለዚህ በዚህ ይሄንን ልዩነት ነው ላሳያችሁ የፈለግኩት። ዛሬ ደግሞ ከእግዚአብሔር ቃል ስለ አምልኮ ነው እንድንካፈል ያሰብኩት። ባለፈው ትዝ ይላችሁ ከሆነ New Year ላይ ጀምረነው ነበርና አንድ ነገር ግን ከባለፈው ሳምንት ጋር link ላረገው ፈልጋለሁ። ማቴዎስ 5:23 እስከ 24 ያለውን ሁላችሁም ታውቁታላችሁ። ቃሉንም እንደውም መስዋዕት ስለማቅረብ ነው የሚናገረው። ሄዶ አምልኮ ማለት ነው። ስለማቅረብ ይናገርና ከወንድም ጋር ግን ችግር እንዳለብህ ብታስብ ይላል። ወደ መስዋዕት ማቅረቡ ላይ ምንድን ነው? ከወንድምህ ጋር ችግር እንዳለ ብታስብ መባውን ትተህ ከወንድም ጋር መጀመሪያ ምን አድርግ ይላል? ተታረቅ። ችግርህን ምን አድርግ ይላል? ፍታው ይላል። ክብር ለኢየሱስ ይሁን። ስለዚህ አሁን ከሰማነው የጸጋ ቃል ዛሬ ደግሞ ከምንማረው የዚሁ የጸጋ ቃል ጋር link የሚያደርገንን ነገር ለማስቀመጥ ስለፈለግኩኝ ነው። ስለዚህ ወደ አምልኮ ስንገባ ህይወታችን ሁሉ አምልኮ ነው። ያ የተማርነው ሁሉ ቃል ሊሰራ ይገባል ማለት ነው በህይወታችን ላይ። ስለዚህ የባለፈውን ርዕስ ነው አሁንም ራሱን ርዕስ አድርጌ የሚይዘው። እኔና ቤቴ ግን እግዚአብሔርን እናመልካለን። ክብር ለኢየሱስ ይሁን። ምርጫም ስለሆነ ማለት ነው። ጌታ የፈቃዳችን አምላክም ስለሆነ እኔና ቤቴ ግን እግዚአብሔርን እናመልካለን። የባለፈው ሳምንት የባለፈውን ጊዜ መድገም አያስፈልግም። ትምህርቶቹ በራሳቸው መቆም ስለሚችሉ አልደግመውም ሐሳቡን። ግን በዝማሬ ውስጥ የሚገርመው በጸሎት ውስጥ በነዛ ውስጥ ሁሉ ተደጋግሞ ይነገር ነበረ። እኛ ምንም ታሪክ የለንም የሚል ሐሳብ ነበረው። ትዝ ይላችሁ ከሆነ ዝማሬው ላይ እዛም ባለፈው ስንካፈል የነበረው ምንም ታሪክ እንደሌለን በክርስቶስ የሆነውን ሁሉ የሆነው በጌታችን በኢየሱስ ክርስቶስ በኩል እንደሆነ የሚያሳይና ኪዳንን ማደስና የሳምራይቷ ሴት ጋር ነው የመጣ ነው። ዛሬም እሱን ነው የምናየው። አጭር ደቂቃ እንጸልይ፣ የእግዚአብሔር መንፈስ እንዲረዳን። ጌታ አባትና አምላክ ሆይ እናመሰግንሃለን። እስከዚህ ሰዓት ረድተህናል። አሁንም የምትረዳን አንተ ነህ። አባት ሆይ እናከብር ዘንድ በመስማትም በመናገርም አንተን እናከብር ዘንድ በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ጌታ አምላክና አባት ሆይ እባክህ ለክብርህ አቁመን፣ ለክብርህ አኑረን። እግዚአብሔር ሆይ መልካምነትህን መናገር እንድንችል እኔም እንድችል ጌታ ሆይ አንደበቴን ትከፍት ዘንድ መንፈሴን ትከፍት ዘንድ ጌታ ሆይ ነፃነትን በእኔ ላይ ታደርግ ዘንድ ጌታ ሆይ በሙሉ ነፃነት መናገር እንድችል በልጅ በኢየሱስ ክርስቶስ ስም እርዳኝ። ጌታ ሆይ ከስጋ የሆነ ሐሳብ ሁሉ እንድትከለክለኝ ከስህተት እንድታድነኝ እለምንሃለሁ። ጌታ ሆይ በልጅ በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላክ ሆይ ይህ ቤቴ ነው፣ ምንም ብል ቤቴ ነው። ግን ጌታ ሆይ አሳፋሪ እንዳንሆን የምንናገረው ነገር እግዚአብሔር ሆይ አንተን የሚመጥን ያልሆነ ነገር እንዳንል ጌታ ሆይ ቃልህን እንድንናገር ቃልህን እንድንሰማ እርዳኝ። እግዚአብሔር ሆይ ጌታ መንፈስ ቅዱስ ሆይ ጊዜውን ሁሉ ለክብርህ አሳልፌ ሰጠው በኢየሱስ ስም አሜን። የዮሐንስ ወንጌልን ምዕራፍ 4ን እናወጣለን። ምናልባት እስቲ በአዲሱ ትርጉም ከእኔ የተሻለ የሚያነበው ከሆነ።
ፈሪሳውያን ከዮሐንስ ይልቅ ኢየሱስ ብዙ ደቀ መዛሙርት እንዳፈራና እንዳጠመቀ ሰሙ። ዳሩ ግን ያጠመቀው ኢየሱስ ሳይሆን ደቀ መዛሙርቱ ነበሩ። ጌታም ይህንን እንዳወቀ ይሁዳን ለቆ ወደ ገሊላ ተመልሶ ሄደ። በሰማርያም በኩል ማለፍ ነበረበት። ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። በዚያም የያዕቆብ ውሃ ጉድጓድ ነበረ። ኢየሱስም ከጉዞው የተነሳ ደክሞት ስለነበር
እዚህ ጋር ሳነበው ከሀሳቡ ጋር አይገናኝም፣ ግን ሳልናገረው ማለፍ ስላልፈለግኩኝ ነው። ጌታ ኢየሱስ ክርስቶስ ምን ደክሞት ይላል። ክብር ለጌታ ይሁን። ለእኛ የደከመ ጌታ ነው ማለት አምላካዊ ማንነትና ወይንም supernatural በሆነ ማንነት ብቻ አይደለም ጌታ የኖረው፣ ሙሉ ሰው ነው። ክብር ለኢየሱስ ይሁን። የጌታን ሰውነት ለመካድ የሚሞከር ብዙ ጥረቶች አሉ። ግን ጌታ ኢየሱስ ክርስቶስ በሚሄድበት መንገድ እንኳን የእግዚአብሔር ቃል ምን ያስተምረናል? ደክሞ፣ አጀንዳው የእግዚአብሔር ቢሆንም፣ የሚያልፍበት ነገር የጌታ ቢሆንም ምንድን ነበረ? ጌታ ደክሞት ነበረ። ስለዚህ ጌታችንን የሆነ አምላክ ስለሆነ ነገሮችን እየጣሳቸው እንደሄደ አናስብ። ሰውነቱንም ደግሞ የሚቃወሙትን ይሄ ቃል ራሱ ምን ያደርጋቸዋል? ይቃወማቸዋል። ይቅርታ፣ ወደ ሀሳቡ መልሳችኋለሁ።
በውሃው ጉድጓድ አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበር። አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ "እባክሽ የምጠጣው ስጪኝ" አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም "አንተ አይሁዳዊ ሆነህ እኔን ሳምራዊቷን እንዴት ውሃ አጠጪኝ ትላለህ?" አለችው። ይህን ማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነው። ኢየሱስም "የእግዚአብሔርን ስጦታ ብታውቂና ውሃ አጠጪኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺው በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር" ሲል መለሰላት። ሴትየዋም እንዲህ አለችው፣ "ጌታዬ፣ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ታዲያ ይህንን የሕይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱ ራሱና ልጆቹ እንስሳቱም ከዚሁ ጉድጓድ ጠጥተዋል። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል። ሴትየዋም ጌታዬ፣ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይህን ውሃ ስጠኝ አለችው። እርሱም ሂጂና ባልሽን ጠርተሽ ወደዚህ ተመለሽ አላት። ሴትየዋም ባል የለኝም ብላ መለሰች። ኢየሱስም እንዲህ አላት፣ ባል የለኝም ማለትሽ ትክክል ነው። በእርግጥ አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለውም ባልሽ ስላልሆነ የተናገርሽው እውነት ነው። ሴትየዋም እንዲህ አለችው፣ ጌታዬ፣ አንተ ነቢይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚሁ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። ሴትየዋም
አሜን። ክብር ለኢየሱስ ይሁን። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል። ክብር ለኢየሱስ ይሁን። ክፍሉን ስናይ እዚህ ጋር አንደኛው ጌታ በሰማርያ ማለፍ ምን ሆነበት? ግድ ሆነበት። አይሁዶች የተጠየፉት፣ ከነሱ ጋር የማይደባለቁ ህዝቦች ናቸው። እነዚህ ህዝቦች ተደባልቀዋል፣ ከሌላ ጋር ተዋልደዋል። ስለዚህ ኃጢአተኞች ናቸው ተብለው የሚያስቧቸው ናቸው። እግዚአብሔር ግን ከሰማይ ለነሱ ምን አድርጎ ነበር? አጀንዳ ነበረው። ስለዚህ ጌታ ኢየሱስ ክርስቶስ እንደነሱ አልፎት አይደለም የሄደው። መንገድን አቋርጠው እንዳይነኩ፣ በከተማቸው እንኳን እንዳያልፉ ማለት ነው። ረጅምን መንገድ ይመርጡ ነበር። ስለዚህ ጌታ ኢየሱስ ግን ከእግዚአብሔር አጀንዳ የተነሳ ምንድን ነው የሆነው? እዚህ ቦታ ላይ መምጣት ግድ ስለሆነበት እስኪደክም ድረስ፣ ቅድም አይተነዋል። እስኪደክም ድረስ ምን አደረገ? በሰማርያ ገባ። ክብር ለኢየሱስ ይሁን። ስለዚህ አንዱ የእግዚአብሔር ፈቃድ ነው የምናየው በዛ ውስጥ። ሁለተኛ ደግሞ በዛ አጀንዳ ውስጥ የደረሰ ሰብል እንደነበረ እናያለን። በኋላ ላይ የምናስታውሰው ይሆናል። ምክንያቱም በእሷ የተነሳ የሚድኑ አሉ። ከዛ ሁለተኛ ነገር ምንድን ነው የሚያደርገው? ከዚች ሰማርያዊት ሴት ጋር ጌታ ኢየሱስ ክርስቶስ ያወራል። የዘመኑን ሐሳብም አንደኛ ሰማርያዊት ነች፣ ሁለተኛ አንድ አይሁዳዊ የከበረ ሰው መምህር የተባለ ሰው ከእንደዚች አይነት ሴት ጋር፣ ከሴት ጋር ማውራቱ በራሱ ሌላ level ነው በእነሱ መረዳት። ከዛም ደግሞ አልፎ ምንድን ነው፣ እቺ ሴት ደግሞ ህይወቷ በጣም ከባድ ህይወት ነው። ኃጢአተኛ ነች ተብላ የምትባል ሴት ነች። ግን እግዚአብሔር ትሁት ነው። ጌታ ኢየሱስ ክርስቶስ ትሁት አምላክ ነው። ስለዚህ እቺን ሴት ካለችበት ከችግር ድርብርብ ችግር፣ አንድ ችግር ሳይሆን ድርብርብ ችግር ውስጥ መጥቶ ጌታ ምን ያደርጋታል? ያናግራት ነበር። ክብር ለጌታ ይሁን። ከዛ ሶስተኛ ደረጃ የምናየው ምንድን ነው? በእሷ በኩል የሚድኑ ሰዎች አሉ። ታሪኩን ታውቁታላችሁ፣ እንዳይረዝም ነው ያቆምኩት። እሷ ደግሞ ሄዳ የምትመሰክርላቸው ብዙ ሰዎች አሉ። ከሁሉም ግን ዛሬ የማካፍልበትም ሐሳብ ትልቁ ነገር ያለው ምንድን ነው? ከጌታ ጋር በምትነጋገርበት ሰዓት የተነሳው ጥያቄ ከእሷ የሚጠበቅ አይደለም። ከእሷ የሚታሰብ ጥያቄ አይደለም። ያ miracle የተወሰነ ነገር ልትጠብቅ ትችላለች፣ የሆነ ነፃ የሚያወጣትን ነገር፣ ምክንያቱም ተተራምሷል፣ ፈርሷል ነገሯ። እሷ ግን የት ነው የሚመለከው ብላ ሁለት የአምልኮ ስፍራዎችን ትነግረዋለች። አንደኛው ምንድነው? በኢየሩሳሌም ያለውን ነው፣ እሱ የታወቀ ነው። የአይሁድ እግዚአብሔር ከነሱ ጋር መቅደሱ ያለበትንም ነው። ሁለተኛው ደግሞ የሰማርያ ያለው በገሪዛን ተራራ እግዚአብሔር በተለያየ ወቅት የተገለጠበትን ስፍራ በዛ ነው የሚመለከው። ስለዚህ እሷ ምንድነው ያንን ትለዋለች። ሁለተኛ ደግሞ ትጠብቃለች፣ መሲሁንም ትጠብቃለች። ክብር ለጌታ ይሁን። ምንም ደካማ ብትሆን መሲሁንም ደግሞ በዛ ውስጥ ምን እያደረገች ነው? እየጠበቀች ነበር። የጌታ መልስ ደግሞ ይለይ ነበር። የተለየ መልስ ይሰጣታል። የት ነው የሚመለከውን አይደለም የሚመልስላት። ከዚህ በፊት ኒቆዲሞስም አይታችሁ ከሆነ ወደ ጌታ መጥቶ ነበረ። እሱ የሚጠይቀው ነገር ሌላ ነው። ጌታ ደግሞ የሚያስፈልጋቸውን ስለሚያውቅ፣ የሰዎችን ልብ ስለሚያውቅ፣ የሚናገርበትንም subject ጠንቅቆ ስለሚያውቅ ምን ይሏል? የእግዚአብሔር መንግስት ዳግም ካልተወለደ ምን ማድረግ እንደማይችል ይነግረው ነበር። ማየት እንደማይችል ይነግረው ነበር። እዚህ ጋም የት እንደሆነ ሳይሆን እንዴት እንደሚመለክ ነው ጌታ የሚመልስላት። ክብር ለኢየሱስ ይሁን። ስለዚህ ስፍራውን ደግሞ ምን ይላታል? ሁለቱም ስፍራ አይደለም፣ cancelled ሆኗል። ሁለቱም ስፍራ ጌታ በመጣበት ዘመን እየቀረ ያለ ጉዳይ ነው። ያ ጉዳይ እየቀረ ነው። እሱ ብቻ አይደለም፣ ስርዓቱም እየተቀየረ ነበር። ክብር ለኢየሱስ ይሁን። ስለዚህ እንዴት የሚለውን ስናይ የመጀመሪያው አንዱ የሚነግራት ምንድን ነው? እነርሱ ጌታን የማያውቁ ነው የሚላቸው፣ ወይንም በከፊል የሚያውቁ ናቸው ሰማርያዎች። ምክንያቱም እናንተ ምን ይላታል? ለማታውቁት ትሰግዳላችሁ፣ ለማታውቁት ትሰግዳላችሁ። ያለ እውቀት ነው። አምስቱን የሙሴን መጽሐፍት ብቻ ነው የሚቀበሉት። በዛ ነው ጌታን የሚጠብቁት። ስለ መሲሁም ከዛ አንጻር ነው የሚያውቁት። ስለዚህ ስለ ክርስቶስ ያላቸው እውቀት ምንድን ነው ማለት ነው? ባጭሩ ትንሽ ነው። ምክንያቱም እየቀጠለ ሲመጣ ኢሳያስ እኮ ግልጽ ነው የሚናገረው አይደል? እንደ ኢሳያስ ላይ ስናየው። ስለዚህ አንደኛው ምንድን ነው? ለማታውቁት ትሰግዳላችሁ። አምልኮ ከእውቀት ጋር እንደሚያያዝ ያሳያል። የእግዚአብሔርን ነገር ማወቅ፣ የእግዚአብሔርን ቃል ማወቅ ይጠይቃል። አንደኛው ነገር። ሁለተኛው በመንፈስና በእውነት እንደሆነ ይነግራታል። ሶስተኛ የእግዚአብሔር ማንነትን ይነግራታል። እግዚአብሔር ምንድን ነው? መንፈስ ነው። እግዚአብሔር መንፈስ ነው ይላታል። ከዛ ደግሞ ስለ ጊዜው ይነግራታል። ስለ ጊዜው እንደዚህ አሁን አንቺ እንደምትይው የማይሆንበት ጊዜ ይመጣል ይላትና ግን immediately ምን ይላል? አሁን ሆኗል ይላል። ክብር ለኢየሱስ ይሁን። ስለዚህ ከዛ ይሄንን ነገር ነግሯት ማለት ነው። ይሄንን ነገር ከነገራት በኋላ ወዴት ነው እሷ የምታስበውንና እሱም ያንን ነገር ካገኘች በኋላ ወደ እነሱ ነው የምትሄደው፣ ወደ ውስጥ ነው የምትሄደው። ጉዴን የነገረኝን እያለች ነው የምትሄደው። ምንድነው ይሄ ነገር? ይሄ የመጣው እውነት በሙሉ ምን አድርጓታል ማለት ነው? እቺን ሴት ነክቷታል ማለት ነው።
እቺን ሴት ጥያቄዋ የነበረውን ነገር በሙሉ፣ ህይወቷ ተበላሽቷል፣ ነገሯ ተበላሽቷል። አሁን የምትጠብቀው ተስፋ አንድ ነበር። ምንድነው? መሲሁ ሲመጣ ይነግረናል ብላ ትጠብቅ ነበረ። ስለዚህ መሲሁ በበቂ ሁኔታ አሁን መልሶላታል። ስለዚህ እሷ ሄዳ ምን ታደርጋለች? ያንን እውነት ታውጃለች ለነሱ። እነሱም ከእሷም ቃል ያምናሉ። ከዛ ደግሞ ከሱ መጥተው ደግሞ ምን ያደርጋሉ? ይቀበሉታል። ክብር ለኢየሱስ ይሁን። ስለዚህ አዲስ ኪዳን አምልኮን አስመልክቶ ሁለት ነጥቦች፣ strong ነጥቦች ጌታ ኢየሱስ ይናገራል። አንደኛው እግዚአብሔር ይህንን አምልኮ እንደሚፈልገው ይናገራል። ክብር ለኢየሱስ ይሁን። ይህንን አምልኮ ምን ያደርገዋል ይላል? ይፈልገዋል ይላል። ሁለተኛ ደግሞ ምንድን ነው የሚለው? ቁጥር 23 ላይ ታገኙታላችሁ። 4:23 ላይ አንደኛው ይፈልገዋል፣ ሁለተኛ ደግሞ ምን ይለዋል? ይገባዋል። ክብር ለኢየሱስ ይሁን። በሁለት የእግዚአብሔርን ፍላጎት ያለው ይሄኛው አምልኮ ላይ ነው። ለእግዚአብሔርም የተገባው የአምልኮ አይነት ይሄኛው አምልኮ ነው። ክብር ለጌታ ይሁን። የቀደመውን ኪዳን ነካ አድርጌው ልለፍና እዚህ ላይ የቀደመውን ኪዳን አምልኮ ስርዓት አስመልክቶ ደግሞ ስናይ በተለይ ዕብራውያን ከ7 እስከ 10 ድረስ ያንን ኪዳን ሮሜም ላይ ይናገራል። ምን ያህል እግዚአብሔር እንደማይፈልገው ነው የሚያስረዳው። ክብር ለኢየሱስ ይሁን። በአጭሩ ግን እንደው summarize አድርጎ ለማስቀመጥ እግዚአብሔር አንደኛ ያንን ኪዳን ምን አያደርገውም? አይፈልገውም። የእግዚአብሔር ሐሳብ አይደለም። ሁለተኛ ደግሞ ምንድን ነው? እግዚአብሔር ደስ አልተሰኘበትም በቀደመው ኪዳን። በዚህኛው ኪዳን ምን ይላል? እግዚአብሔር ይፈልገዋል። እግዚአብሔር ደግሞ የሚገባውም እንዲህ ያለ አምልኮ ነው ነው የሚለው። ያለፈውን ኪዳን ግን ሲናገር ዕብራውያን 10 ከ5 እስከ 6 ያለውን ሐሳብ ብታዩት እግዚአብሔር አልፈለገውምም፣ እግዚአብሔር በዛ ኪዳን ደስም አልተሰኘበትም። ጥላ ነው እንጂ አካል አይደለም ያ ኪዳን። ሌላው ዕብራውያን ግልጽ አድርጎ የሚነግረን ምንድን ነው? የቀደመውን ኪዳን ኃጢአትን ማስወገድ እንደማይችል ግልጽ አድርጎ ይናገራል። ዕብራውያን መጽሐፍ አንዱ ግማሹ ክፍል እሱን ነው አይደል የሚናገረው። ዴቭ አስተምረኸዋል last time ም። ኃጢአትን ማስወገድ ከኛ አይችልም። እንደውም ኪዳኑ ምንድን ነው የሚለው? መስዋዕትን ባቀረቡ ቁጥር፣ መስዋዕት ይዘው በመጡ ቁጥር ኃጢአታቸውን ያስታውሳቸዋል። በደለኛ እንደሆኑ ምን ያደርጋቸዋል? Remind ያደርጋቸዋል። እያሰረዩ ነው የሚያደርጉትን የሚያቀርቡትን መስዋዕት ይዘው ይመጣሉ። ያኛው ኪዳን ግን ማንንም ፍጹም ማድረግ ስለማይችል፣ ማንንም ነፃ ማውጣት ስለማይችል ጭራሽ ዕዳቸውን አስታውሷቸው እግዚአብሔርን ጋር አጋጭቶ አስፈራርቷቸው ይልካቸዋል ማለት ነው። ይሄኛው ኪዳን ግን የኃጢአት ድርብርብ ያለባትን ሴት ነፃ ያወጣል። ክብር ለኢየሱስ ይሁን። የኢየሱስ ስራ ግን ምን ያደርጋል? ነፃ የሚያወጣ ስራ ነው። ሌላ ቦታ ላይ ላሳያችሁ የኪዳኖቹን ልዩነት፣ ምን ያህል ደስ በሚል ኪዳን ውስጥ እንዳለን እንድናይ ነው። ምን ያህል በከበረ ኪዳን ውስጥ እንዳለን፣ አምልኳችን ደስ እንዲለን፣ አምልኮ ማለት እንዴት great thing እንደሆነ ለኛ ፈርተን የምንሄድበት ሳይሆን እግዚአብሔር አጽናንቶ የሚልክበት ኪዳን ነው። እግዚአብሔር ፈውሶ የሚልክበት። Imagine በዛኛው ኪዳን እግዚአብሔር ቢገለጥ እዚህ ቦታ ላይ ማንም የሚተርፍ ላይኖርም ይችላል። ግን ይሄ ኪዳን ልዩ ነው። ክብር ለኢየሱስ ይሁን። ስለዚህ እንደውም ሲናገር ሁለተኛ ቆሮንቶስ 3:7 ላይ ሁለቱ ሲወዳደሩ ማለት ነው፣ የቀደመው ኪዳን ወይንም ያ ህጉ የሞት አገልግሎት ይለዋል። ምንድን ነው? የሞት አገልግሎት። አዲሱን ኪዳን ደግሞ የመንፈስ አገልግሎት ይላል። ክብር ለኢየሱስ ይሁን። ይሄኛው ምንድን ነው? የመንፈስ አገልግሎት ነው። ህይወትን የሚሰጥ አገልግሎት ነው። የሚያኖር አገልግሎት ነው። ያኛው ግን ስህተታችንን ጠብቆ ምን የሚያደርግ ነው? የሚገል አገልግሎት ነው። የሞት አገልግሎት ይለዋል ማለት ነው። መጽሐፍ ቅዱስ ሲናገር ፊደል ይገላል ነው። መንፈስ ግን ምን ያደርጋል? ህይወትን ይሰጣል። አሁን መንፈስ የሆነው ጌታ ከኛ ጋር በዚህ ኪዳን ውስጥ ነው የሚሰራው ማለት ነው። ክብር ለኢየሱስ ይሁን። በሌላ ደግሞ ይሄኛው በሙሴ በኩል ህግ ተሰጠ ወይም ህግ መጣ ነው የሚለው። ይሄ የቀደመውን ኪዳን ማለት ነው። በዚህኛው ግን በጌታ በኩል ጸጋና እውነት መጣ። ክብር ለኢየሱስ ይሁን።
ራሱ አርነት የሚያወጣ ጸጋ፣ ራሱ ክብር ያለው እውነት የሆነ፣ እውነት ማነኝ እንደሚልም ታውቃላችሁ። ክብር ለኢየሱስ ይሁን። ጸጋና እውነት አንደኛ ዮሐንስ ነው ዮሐንስ 1:17 ላይ ጸጋና እውነት በክርስቶስ በኩል ወደኛ መጥቷል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የሚሻል ነገር የተገባው ነገር ሆኖልናል ማለት ነው። ያለንበት ኪዳን ይሄ አይነት ኪዳን ነው ማለት ነው። እንግዲህ የተፈለገው በዚህ ሐሳብ ውስጥ ምንድን ነው? እኔ እንዲሆን የፈለግኩበት ዓላማ፣ ከዚህ ቃል ያነሳሁት ዓላማ ምንድን ነው? የተፈለገውንና የተገባውን ለእግዚአብሔር በትክክል ማድረግ እንድንችል ነው። ክብር ለኢየሱስ ይሁን። የተፈለገ ነገር አለ ብሎናል። የተገባው ነገር አለ ብሎናል። እነዚህን ነገሮች አሁን ስኬታችን የሚቀዳው ከዛ ውስጥ ነው። እግዚአብሔር ፈልጎታል፣ ለእግዚአብሔር ተገብቶታል። ስለዚህ ምን ማድረግ ነው የሚጠበቅብን? ለእግዚአብሔር የተገባውንና የተፈለገውን ነገር ማቅረብ መቻል ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ዓላማ ነው ማለት ነው ከዚህ በኋላ ያለውን ሐሳብ የምንካፈለው። እኛ እንግዲህ በዚህ ውስጥ በሁለት ነገሮች እድለኛ ነን። አንደኛ ሚስጥሩ ገብቶናል ማለት ነው። ሁለተኛ ደግሞ ምን ሆነናል? ለዚህ ኪዳን፣ ለህይወት አገልግሎት ኪዳን ታጭተናል። በዚህ ምድር ብዙ ላይታይ ይችላል፣ ላያስታውቅ ይችላል። ግን ምን ሆኗል? ሚስጥሩ ተገልጦልናል። እግዚአብሔር በእውነትና በመንፈስ እንድናመልከው ይፈልጋል። ይህ ደግሞ ምንድን ነው? ለጌታ ይገባዋል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ እንግዲህ foundational አድርጎ አምልኮን ሲያስቀምጠው ምንድን ነው ያለው? በመንፈስ በእውነት ይላል። ክብር ለኢየሱስ ይሁን። ይሄን ጥያቄ ሁሌ የማልረሳው ሽማግሌዎች የመጀመሪያ የተሰበሰብን ጊዜ፣ እዚህ ሆቴሉ የነበርን ጊዜ ጊዮን ካስታወስከው፣ በእውነትና በመንፈስ የሚል አንድ ጥያቄ ነበረች እና ቤተክርስቲያናችን ምን ያህል በእውነትና በመንፈስ ታመልካለች የሚል rate እያደረግን እንሰጥ ነበር እና እሱን አስታውስ ነበረ። የዛን ቀን የተወሰነ ነገር የመለስነው አለ። ክብር ለኢየሱስ ይሁን። Foundation ኑ ምንድን ነው? በመንፈስ እግዚአብሔርን ማምለክ፣ በእውነት እግዚአብሔርን ማምለክ ነው። ከዛ ግን መጽሐፍ ቅዱስ እያነበብን ስንመጣ ሁለንተናዊነት እናይበታለን። ምን ይሆናል? ወደ ሁለንተናዊነት እየተቀየረ ወይም ሙላት እየያዘ ይመጣል። ክብር ለጌታ ይሁን። ሮሜን ስናነበው ስለ ስጋችንም ያወራል። ስጋችን ሁሉ ለእግዚአብሔር ምን የሆነ እንዲሆን፣ የተቀደሰ እንዲሆን፣ ለእሱ ክብር የሚቀርብ እንዲሆን ይናገራል ማለት ነው። ሌላው ምንድን ነው? የማያቋርጥ እንደሆነ እየተማርን እንመጣለን። የእግዚአብሔርን ቃል ባየነው ቁጥር የማያቋርጥ አምልኮ እንደሆነ፣ ማለት እሁድ ሳይሆን አምልኮ ሁሌ እንደሆነ እየተረዳን እንመጣለን። ክብር ለጌታ ይሁን። ከዛ ደግሞ ከስፍራ ነፃ እንዴት እንደወጣን ለእሷም መልስ ተሰጥቷታል። ምንድን ነው? ከስፍራ ነፃ የወጣ ነው። በየትኛውም ስፍራ በየትኛውም ጊዜ እግዚአብሔርን ለካ እያመለክነው ነው። ምክንያቱም እኛ የእግዚአብሔር temple ሆነናል። አሁን የእግዚአብሔር መቅደስ ሆነናል። የምናደርገው ድርጊት ሁሉ፣ የምንሰጠው ምላሽ ሁሉ ለእግዚአብሔር ምን ሆኗል? አምልኮ ሆኖ የሚቀርብ ሆኗል ማለት ነው። ክብር ለኢየሱስ ይሁን። በተወሰነ መልኩ በመንፈስ የሚለውን በእውነት የሚለውን ለመፍታት ወይንም የእግዚአብሔር ቃል እንደ mirror አንዱን ከአንዱ የሚያሳየውን ነገር ለማየት ሞክሬያለሁ። ከፊልጵስዩስ 3:3 ያገኘሁት ምንድን ነው? የእግዚአብሔር መንፈስ አማካኝነት፣ በመንፈስ የሚለውን ሀሳብ በእግዚአብሔር መንፈስ አማካኝነት የምናመልከው ማለት ነው። እግዚአብሔር መንፈስ in the spirit ይላል። ማለት የእንግሊዝኛው ምንድን ነው? በውስጥ በእግዚአብሔር መንፈስ ውስጥ ሆነን ነው የምናመልከው። ወደ እግዚአብሔር መቅረብ አንዱ የምንችለው ምንድን ነው? በእግዚአብሔር መንፈስ ውስጥ የእግዚአብሔር መንፈስ እርዳታ፣ የእግዚአብሔር መንፈስ አቅም ያስፈልገናል። ወደዛ ሊያደርሰን የሚችለው አንዱ የእግዚአብሔር መንፈስ ስለሆነ ማለት ነው። ሌላው ከመዳን ጋር የተያያዘ ነው። በመንፈስ ቅዱስ መታተም ያስፈልጋል። ማለት መንፈስ ቅዱስ ምን ያደርጋችኋል ነው የሚለው። ጌታ ኢየሱስ ክርስቶስ በእሳት ያጠምቃችኋል፣ በመንፈሱ ምን ያደርጋችኋል? ያጠምቃችኋል ይልና የክርስቶስ አካል የሆንበት መንገድ ያ ነው። ስለዚህ በእርሱ መታተምን መጠመቅን ያስፈልጋል። መዳንን ይጠይቃል ማለት ነው። ያልዳነ ሰው እግዚአብሔርን ማምለክ አይችልም። ለዚህ ነው መቶ አለቃ ቆርኔሌዎስ ነው እግዚአብሔርን እኮ የማምለክ quality ው በሰው ስታንዳርድ በሕግ ካየነው perfect ነው ሰውየው። እግዚአብሔርን እንደውም ደስ አሰኝቶታል። በጣም ደስ ከማሰኘቱ የተነሳ መልአክ ሁላ ተልኮለታል።
ግን እድሉ ምንድን ነው የሆነው? እግዚአብሔርን ወደ ማምለክ የሚችሉ ጉባኤ መቀላቀል እንዲችል ነው ያ ሁላ ስርዓት የረዳው፣ እግዚአብሔርን መፈለጉ እንጂ ጴጥሮስ መጥቶ እስኪያገለግለው ድረስ እግዚአብሔርን ማምለክ አይችልም ያ ሰው። ምክንያቱም የእሱ አምልኮ ለእግዚአብሔር የተገባ አይደለም። መዳንን ይጠይቃል። በእግዚአብሔር መንፈስ መሆንን ይጠይቃል። ከእግዚአብሔር ሕዝብ ጋር መቀላቀልን፣ አካል መሆንን፣ የክርስቶስ አካልነትን ይጠይቅ ነበር ማለት ነው። ስለዚህ ጌታን እንግዲህ እኔ አንዳንዴ ሞክረዋለሁ፣ በትክክል ነው የዳንኩት ብዬ። በተለይ ሰሞኑን አይታችኋል። ከ36 ዓመት በኋላ ጌታን ትቼ ሌላ አመልካለሁ ያለ ሰውዬ አለ። የአገልጋይ ነው። የቤተክርስቲያኗን አልጥራ ብቻ፣ one of major church, mainline church ኦቻችን ማለት ነው፣ የኢትዮጵያ ቤተክርስቲያን 36 ዓመት አገልግሎት ውስጥ ከ450 ምናምን በላይ ቄሶችን አሰልጥኗል። በእኛው ነው የምላችሁ፣ ቄስ አሰልጥኗል። ምን ብሏል? እና አሁን ከዚህ በኋላ ክርስቶስን በጣም ስለሰበኩኝ እመቤቴ ማርያምን ነው የምሰብከው ከዚህ በኋላ ባለው ብሎ ቲቪ በጣም surprised ነው የሆንኩትና ግን ሳየው ምንድን ነው፣ አልዳነም ለካ። ምንድን ነው ያለው? በእርዳታ መጣው፣ መቼ ማተቤ እንደበጠስኩ አላቅም አለ። ቴዎሎጂ አስተማሪ ነው፣ አሰልጣኝ ነው፣ trainer ነው፣ coach ነው። እና እንዴ እኔ check አረኩ ራሴን ደንግጬ፣ መቼ ነው የዳንኩት? መቼ ነው የዳንኩት? ለማንኛውም ጌታ ሆይ ብዬ የንስሐውን ጸሎት ለማንኛውም ምንም እንዳይቀርብኝ ለማንኛውም ይሻላል፣ ከማምለጥ ይሻላል ወደኋላ እና ስለዚህ ድንገት check አድርጉ። ለማንኛውም ይህንን ለማስፈራራት አይደለም፣ መንፈስ ቅዱስ ይመሰክርላችኋል። ሁሉ ነገር አለ። ግን 36 ዓመት ያስደነግጣል ብዬ ነው። በጣም simple ሰው ደግሞ ቢሆን አልላችሁም ነበረ። የሆነ አገልጋይ ስለተባለ ለዛ ነው። አንድም ወንጌል ሰባኪ የነበረ ወደ እስልምና ተመልሷል ምናምን አሉ እና I think አልዳኑም የሚለው ቃል እዚህ ጋር ነው የገጠመልኝ። መጀመሪያም ከኛ ወገን አልነበሩም የሚለው ቃል ግን እኛ ምንድን ነው መዳናችንን check እናርግ። መዳናችንን በስነ ስርዓት ማለት ድንገት ተቀላቅለን ከሆነ በቃ ጌታ ኢየሱስ ክርስቶስ መቀበል ነው፣ አለቀ። የደቂቃ ስራ ነው። ክብር ለኢየሱስ ይሁን። በቃሉ ማመን ነው። ሌላ ምንም የሚጠይቀው ነገር የለም። ስለዚህ ማምለክ የምንችለው፣ ከእግዚአብሔር ጋር ህብረት ማድረግ የምንችለው በዚህ ብቻ ነው። ሌላ ምንም ማድረግ አይቻልም። እዚህ ህብረት ማድረግ ይቻላል። Action ኑንም መለማመድ ይቻላል። ስለዚህ ከዛ አንጻር ለማለት ነው። ይሄንን ምናልባት በዙምም ያላችሁ አዲስ ጌታን የማታውቁ ሰዎች ካላችሁ ጌታን መቀበል ይጠይቃል። ይሄ ወንጌል ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን መቀበል አለብን። ያኔ ስንቀበል በቃ በእውነትና በመንፈስ ጌታን ማምለክ እንችላለን። የእግዚአብሔር በረከት ሁሉ ወደኛ ምን ያደርጋል? ይመጣል ማለት ነው። ሌላው ሲናገር ጌታ ኢየሱስ ክርስቶስ በመንፈስ የሚለውን ሀሳብ በዮሐንስ 14:20 ላይ እንደምታዩት ጌታ በእኛ፣ እኔ በአባቴ እንዳለሁ ይላል፣ እናንተም በእኔ እኔም በእናንተ እንድሆን ይህንን possible የሚያደርግ የእግዚአብሔር አሰራር የመንፈስ ቅዱስ አሰራር ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ አምላክ ነው፣ ኃይል አይደለም፣ የሆነን እንትን አይደለም። ግን መንፈስ ቅዱስ አንዱ ባህሪ ውስጥ መንፈስ ቅዱስ ሰራጺ ተብሎ ነው አይደል የሚገለጽ። ስለዚህ በእግዚአብሔር ሕይወት ህብረት ውስጥ የሚቀላቅለን፣ ያ ህይወት በእኛም እንዲሰራ ማድረግ የሚችል ማን ነው? የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ስለዚህ በመንፈስ የሚለውን ሀሳብ በእነዚህ box ውስጥ እንድታዩትም ለማድረግ ነው እየሞከርኩ ያለሁት። ሌላው ሮሜ ላይ ቅድም ስንጸልይም ብየዋለሁ። ሮሜ ላይ እንዴት እንደምንጸልይ አናቅም ይላል። ስለዚህ መንፈስ ቅዱስ ምን ያደርጋል? Take over ያደርጋል። ስለዚህ እሱ ምን ያደርጋል? ይማልዳል። ይሁዳ ላይ በመንፈስ ቅዱስ ጸልዩ፣ ራሱ ጸሎቱን ራሱ ምን ያደረገ? በመንፈስ ቅዱስ ጸልዩ። ይሄ ህይወት ምንድን ነው? የተሰጠ ህይወት ስላለ ነው የእግዚአብሔር ቃል የሚናገረው። ከዛ ደግሞ ማቴዎስ 8:26 ላይ በእናንተ የሚናገር ማን ነው ይላል? እግዚአብሔር መንፈስ ነው ይላል። ይሄ እንግዲህ ከእውቀት አንዳንዱን ነገር አስረድተን አንችለውም። ከእውቀታችን በላይ የሆነ የእግዚአብሔር ክብር ምን ያደርጋል? ይሰራል ማለት ነው። ክብር ለኢየሱስ ይሁን። በእውነት የሚለውን ቃል ደግሞ ለማስቀመጥ የሞከርኩት ምንድን ነው? ዮሐንስ 17:17 ላይ ያለው የእግዚአብሔር ቃል ይላል፣ በእውነት ቀድሳቸው ቃልህ ምንድን ነው? እውነት ነው ይላል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል አንዱ እውነታችን ምንድን ነው? የእግዚአብሔር ቃል ነው። ክብር ለጌታ ይሁን።
ሌላው ደግሞ ዮሐንስ 18:37 ላይ ጲላጦስ የጠየቀው ጥያቄ ትዝ ይላችኋል። እውነት ምንድን ነው ብሎ ይጠይቀዋል። ፊት ለፊቱ ቆሟል እኮ፣ ክብር ለኢየሱስ ይሁን። እውነት ፊት ለፊቱ ምን ብላ ነበር? ቆሞ ነበር። ለዛ ነው አልመለሰለትም። ጌታ ስለ ራሱ ብዙም አይከራከርም ነበረ። ስለ አባቱ ጉዳይ ሲናገረው ብቻ ነው የመለሰለት። አይ እሱ ከሆነ እኮ እንዲህ ማድረግ ይቻላል የሚላቸው ቦታዎች ብዙ ጊዜ ግን ስለ ራሱ personal አይመልስላቸውም እና እውነት ምንድን ነው ብሎ ጠየቀው። ከዛ ጌታ ግን በሌላ ስፍራ ለሚገባቸው ሰው ምን ብሏቸው ነበር? እኔ እውነት፣ ሕይወት፣ መንገድም ነኝ። ክብር ለኢየሱስ ይሁን። ራሱ person የሆነው ኢየሱስ ምንድን ነው? እውነት ነው። እውነት እሱ ነው። ለምሳሌ ሕይወት ነው ይላል። ክርስቶስ ምንድን ነው ይላል? ሕይወታችሁ ሆኗል ይላል። ሕይወታችን ራሱ ማለት ክርስቶስ ኖሮት ያሳየውን ሕይወት መኖር ማለት አይደለም። ራሱ ክርስቶስ ሕይወት ማለት ነው። ይሄ የእግዚአብሔር አሰራር ነው። እንግዲህ እውነትም ምንድነኝ አለ? እኔ ነኝ አለ። Person የሆነው ማንነቱን ራሱ ምንድን ነው? እውነት ብሎ ራሱን define አድርጓል። ሕይወት ብሎ ራሱ define አድርጓል። ስለዚህ የእግዚአብሔር ቃል ራሱ person የሆነውም ከእግዚአብሔር የሚወጣውን ቃል እንዲሁም ደግሞ ራሱ person የሆነውንም ጌታን እውነት ነው ብዬ define ለማድረግ ሞክሬያለሁ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ የአምልኮ ትርጓሜ ወይንም ለመተርጎም የሞከርኩት መንገድ ምንድን ነው? ለማንነቱ የምንሰጠው ምላሽ ነው ብያለሁ። በአጭሩ በቃ ለእግዚአብሔር ማንነት እኛ የምንሰጠው ምላሽ ነው። በተዘዋዋሪ ምንድን ነው? ህብረትን ያሳያል። ይሄ ከእግዚአብሔር ጋር ህብረትን ማለት ነው። ለምሳሌ ከስንትሽና እኔ ያለን ህብረት አለ። ከስንትሽ ጋር በእርሱ ማንነት ነው respond የማደርገው፣ እሱም እንደዛ respond የሚያደርገው። ከልጆቹ ጋር ደግሞ ሌላ ህብረት አለው አይደለ? ከእነሱ ጋር ደግሞ ከማንነታቸው ጋር ይገናኛሉ፣ communicate ያደርጋሉ። ትላልቅ ሰዎች አሁን ፓስተር አዳነን ብንከራከር wrong እንኳን ቢሆን በቀላሉ ዝም ብዬ አልለውም፣ ፊት ለፊት አልነግረውም። የፈለገ ነገር ቀስ ብለሽ ምናምን ነው አለው። እንደው በተቻለ መጠን እንደው ቢገልጥለት ራሱ ቢቻል ቀስ ብለን ነው አይደለ? ከአንዳንድ ወገኖች ጋር ደግሞ በቃ ኧረ እባክህ ልክ አይደለም ምናምን ነው የምንባለው። ህብረታችን ይለያያል አይደል? ክብር ለኢየሱስ ይሁን። ስለዚህ ለእግዚአብሔር ማንነት የምንሰጠው ምላሽ ነው። ግን ሰፋ ያለ ነገር በውስጡ ስላለ ረጅም ትርጉም ሰጥቼዋለሁ፣ ረዘም ያለ። በእግዚአብሔር ጸጋና ምሕረት በጌታ በኢየሱስ ክርስቶስ በኩል በሁለንተናችን የእኛና የእኛ በሆነው ነገር ሁሉ ማለት ነው ለእግዚአብሔር ሉዓላዊ ማንነት ስፍራና ጊዜ ሳይወስነን የምንሰጠው የተቀደሰ ምላሽ። ክብር ለኢየሱስ ይሁን። እግዚአብሔር በጸጋውና በምሕረቱ እንዳለን ተነጋግረናል። ቅድም የክርስቶስን ማዳን አይተናል። ሁለንተናዊ እንደሆነ ሮሜ ላይም አይተናል። ከነዛ ነው የምወስዳቸው እያስገባኋቸው ያለሁት ማለት ነው፣ define ለማድረግ ነገሩን። ለእግዚአብሔር ሉዓላዊ ማንነት፣ አምላካችን ሉዓላዊ አምላክ ነው። ሉዓላዊነትና አምባገነንነት ይለያያሉ። ክብር ለኢየሱስ ይሁን። እግዚአብሔር ሉዓላዊ አምላክ ነው ማለት ብዙ ጊዜ ሰዎች በጉልበት የራሳቸው ያልሆነውን ወይንም በተወሰነ መልኩ ተገብቷቸው ይይዙትና ለነሱ ሳትወዱ ትገዛላችሁ ወይም ምላሽ ትሰጣላችሁ። ለእግዚአብሔር ግን ለሉዓላዊነት ነው። ሉዓላዊ የሆነ አካል የለም። አሁን በቃ ስልጣን ያለው እንጂ የለም። እግዚአብሔር ግን ፍጥረቱን ሁሉ ምን አድርጎታል? ፈጥሮታል። ያ ደግሞ ምንድን ነው? ይገባዋል። በዛ ውስጥ ሁሉ ነው የሚጠይቀው። ስለዚህ ለሉዓላዊነቱ ነው እኛ ምላሽ የምንሰጠው ማለት ነው። ክብር ለጌታ ይሁን። እግዚአብሔር ሉዓላዊ አምላክ ነው። ስፍራና ጊዜ እንደማይወስነው አይተናል። ያንንም define ያደረኩበት ይሄ ነው። ሌላው የተቀደሰ ምላሽ የሚለው ነው። የተቀደሰ ምላሽ ለእግዚአብሔር ዝም ብሎ የሆነውን ነገር አናመጣም። ከህይወታችንም፣ ከጊዜያችንም፣ ከሀሳባችንም፣ ከኑሯችንም የተቀደሰውን ነው። አንድ ጊዜ ጌታን disrespect አድርገውት ነበረ በአምልኮ ሚልኪያስ ላይ ነው፣ ሚኪያስ ላይ ምናለ ደጁን በዘጋልኝ ይላቸዋል። ምንድነው? በንጥቂያ ያመጡትን ይሰዋሉ፣ ነውር ያለበትን መርጠው ለእግዚአብሔር ይሰዉ ነበር። እስቲ ይህንን ለአለቃህ ውሰደው፣ ለአለቃህ አቅርበው፣ ይቀበልሃል ወይ ብሎ ያስረዳቸው ነበር። ክብር ለጌታ ይሁን። እኛ ግን ምንድን ነው ለእግዚአብሔር ማንነቱን አይተን፣ ለዚህ ነው አቤል ምንድን ነው በእምነት ትኩር ብሎ አየ። ስለዚህም መስዋዕቱን ሲያቀርብ ምን አደረገ? የሰባውን የተሻለውን ነገር አይቶ ለእግዚአብሔር አቀረበ።
ስለዚህ በዛም ምንድን ነው? ጽድቅ ሆኖ ተቆጠረለት። ክብር ለኢየሱስ ይሁን። ስለዚህ እኛም ለማንነቱ ምላሽ ስንሰጥ እግዚአብሔርን አተኩሮ ማየት ይጠይቃል። አምልኳችን ቅድም እውቀት ተብሏል። እግዚአብሔርን ባወቅነው ልክ ነው ፍርሃትም እየጨመረብን፣ ቅዱስ ፍርሃት፣ የእግዚአብሔር የሆነው ፍርሃት ማለት ነው። ሰዎች እግዚአብሔርን ስለማያውቁት ይደፍሩታል። አንዳንድ ነገሮች መድረኮች የምናያቸው ምንድን ነው? እግዚአብሔርን ቢያውቁት አያረጉትም። ምክንያቱም እግዚአብሔርን ያወቀ ሰው አይደፍረውም። እግዚአብሔርን እንደዛ አይነት ድፍረት ሊያደርግ፣ እንደዛ አይነት አምልኮ ሊሰዋ አይችልም። ምክንያቱም እኔ ግዛቸው ፊት ብዙ ነገር የማላረገው ነገር አለ። ምክንያቱም ከእድሜ እንኳን አንጻር፣ ከዚህ አንጻር እግዚአብሔር ፊት አስቡት። ቤተክርስቲያን ፊት የማናረገው ነገር አለ ከሰዎች አንጻር። እግዚአብሔር ፊትም ምንድን ነው? እግዚአብሔርን እንለዋለን፣ ያው ኃይለኛ ነው፣ ይገላል፣ ምናምን ምናምን የሚባሉ የማይሆኑ መረዳቶች ለእግዚአብሔር የማይመጥኑ በሱ ይሉታል። ግን እንዳልፈሩት የምታውቁት ምንድን ነው? እንደዛ አይሆንም። እንደዛ አይነት action አናሳይም ማለት ነው። ስለዚህ የሚሰጥ ስለሆነ ደግሞ ቅድም ስንት ክብር ለጌታ ይሁን። ያከበሩኝን ምን አደርጋለሁ? አከብራለሁ። የናቁ ማለት ማንም አያስጥላችሁም ከሱ መናቅ ማለት ነው። ከሱ ማክበርም ደግሞ ማንም ሊያወርድ አይችልም። ክብር ለኢየሱስ ይሁን። የሚመልሰው ምላሽ አለ ማለት ነው ጌታችን። ስለዚህ ምላሹን ለመረዳት ባህሪዎቹን፣ attributes of God፣ የእግዚአብሔርን ባህሪ በጥቂቱ እኔ ቶሎ ቶሎ እሄድባቸዋለሁ። እግዚአብሔር ሁሉን ያውቃል። ክብር ለኢየሱስ ይሁን። እግዚአብሔር ምንድን ነው? አይታለልም። እሱ omniscient የሆነ አምላክ፣ ሁሉን አዋቂ የሆነ አምላክ ነው። ስለዚህ በአምላካችን በእግዚአብሔር ፊት ምንድን ነው? የተሰወረ ነገር የለም። ፍጥረቱ ሁሉ በዝርዝር ምን ያደርጋቸዋል? ያውቃቸዋል። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታል ይላል። ክብር ለኢየሱስ ይሁን። ለእኛ በአዲስ ኪዳን ለምናመልክ ይሄ good news ነው። እግዚአብሔር ምን ያደርጋል? ሁሉን ያውቃል። ሁሉ ነገራችንን ምን ያደርጋል? የእኛ ነገር የታወቀ ነው ማለት ነው። ችግራችን ይታወቃል፣ ድካማችን ይታወቃል። በክርስቶስ ሊያድነን ደግሞ ምን ያደርጋል? ይችላል ማለት ነው። ስለዚህ ይሄ ለእኛ ትልቅ የምስራች ነው። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ክብር ለጌታ ይሁን። ስለዚህ ሁሉ ነገራችን ምንድን ነው? ተራቅቷል። አባታችን ስለሆነ ግን ችግርም ቢሆን ደስታ ነው የሚሰማን። ምክንያቱም fix ሊያደርገን እንጂ የሚመጣው ሊገለን፣ ሊያጠፋን፣ ሊቀስፈን አይመጣም ማለት ነው። ስለዚህ እግዚአብሔር ምላሹ ምንድን ነው? በሁሉ አዋቂነቱ መልካም ነገርን expect እናደርጋለን ማለት ነው። ስለዚህ በሁሉ ስፍራ ደግሞ በአንድ ጊዜ ይገኛል። ይሄ commonly የምናውቀው ስለ እግዚአብሔር ባህሪ ነው የምነግራችሁ። Omnipresent የሚባለው ማለት ነው። ለዚህ ሁላችን በአንድ ጊዜ ልናመልከው የቻልንበት አንዱ ምክንያት ይሄ ነው። እገኛለሁ አለ። ስለዚህ አሜን ብለን ተቀበልን እኛም። ክብር ለኢየሱስ ይሁን። ስለዚህ አሁን ብዙ ቦታ ሰዎች የተለያየ ጊዜ ያመለኩት ነው፣ በግለሰብ ደረጃ እንኳን፣ ምክንያቱም የሰው ሁለንተናን ስለሆነ ሰውየው በኑሮ በስራው እያመለከው ነው፣ በጽድቅ እየቆመ ማለት ነው። እግዚአብሔር ከሱ ጋር ምን አለ? አብሮት አለ። ስሙን እያከበረ ነውና ያ ሰው እግዚአብሔር በሁሉ በመገኘት አቅሙ ምን ያደርጋል? ይገኝለታል ማለት ነው። ታዲያ ይሄስ ደስ የሚል news አይደለም? ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በየትኛውም ጊዜ ለእኛ ምን ያደርግልናል? ይገኝልናል ማለት ነው። ክብር ለኢየሱስ ይሁን። ስንጸልይ የነበረውም የእርሱን መገኘት ነው። የእሱን ሁሉን አዋቂነት ነው። የእሱን ሁሉ ማየት ነው ስንጸልይ የነበረው። ስለዚህ እግዚአብሔር በሁሉ ስፍራ ይገኛል ማለት ነው። በደስታችንም እግዚአብሔር ከኛ ጋር አለ፣ በሐዘናችንም እግዚአብሔር ከኛ ጋር አለ ማለት ነው። ክብር ለኢየሱስ ይሁን። አይጥለንም፣ አይተወንም ማለት ነው። ሌላው እግዚአብሔር ኃያል አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር ምንድን ነው? ኃያል አምላክ ነው። ኃያል አምላክ ማለት የብርታቱ መጠን ሊለካ የማይችል ማለት ነው። ወሰን የሌለው ኃይል ያለው እግዚአብሔር ነው ማለት ነው። ስለዚህ ይሄ ከዚህ ጋር ምን ተመሳሳይ ነገር አለ? ኤልሻዳይነቱ ማለት ነው። ሁሉን ቻይነቱ አለ። ስለዚህ እኛ የጸለይነው አንዱ ይሄ ነው። እግዚአብሔር ኤልሻዳይ ስለሆነ በችግሮቻችን ላይ ምን እንዲያደርግ ነው? Respond እንዲያደርግ ነው የምናመልከው ያለ ነው። ጸሎት አምልኮ አይደለም። ስለዚህ ኤልሻዳይ አምላክ ምን አድርግ እያልነው ነው? በሁሉን ቻይነትህ፣ በዚህ ወሰን በሌለው ኃይልህ ምን አድርግ ነው? የእኛን ነገር ፍታ እያልን ነበር የምንጸልየው ማለት ነው። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ኤልሻዳይነቱን በመካከላችን ይግለጥ። ኤልሻዳይነቱ ከምንም በላይ የሚያስፈልጋቸው ሰዎች ደግሞ አሉ። የእግዚአብሔር ኤልሻዳይነት ይገለጥበት። የእግዚአብሔር ኤልሻዳይነት ይገለጥበት። ሰዎችን ያስጨነቀ፣ አይምሯቸውን የያዘ የክፋት መንፈስ በእግዚአብሔር ኤልሻዳይነት ይመታ። በእግዚአብሔር ጉልበት ይመታ። በኃያል አምላክ ኃይል ይመታ። ጌታ ሆይ፣ አንተ ኤልሻዳይ ነህ። ኤልሻዳይነትህን እጠራለሁ ዛሬ። ኤልሻዳይነትህን ጌታ ሆይ እጠራለሁ። የሞት መንፈስ ላይ እጠራለሁ ጌታ ሆይ። በሞት የሚያስፈራራውን ጌታ ሆይ፣ የሚያስጨንቀውን መንፈስ ኤልሻዳይነትህ ይገለጥበት ጌታ ሆይ። ኤልሻዳይነትህ ጌታ ሆይ ይስበረው። ክብር ለጌታ ይሁን። እንግዲህ አምላካችን ሁሉን በሚችል ኃይሉ ምን ያደርገናል ማለት ነው? ይመራናል ማለት ነው። ስለዚህ ሌሎቹን ቶሎ ቶሎ ልለፋቸው። እግዚአብሔር መልካም ነው። እግዚአብሔር ታማኝ ነው። ተሰሎንቄ ላይ ታገኙታላችሁ። መዝሙር ላይ መልካም እንደሆነ ይናገራል። እግዚአብሔር መሐሪ ነው፣ ምሕረቱን ይናገራል። እግዚአብሔር ፍቅር ነው። እግዚአብሔር ጻድቅ ነው። ስለዚህ ስታመልኩት የዚህ ነጸብራቅ ነው ወደ እናንተ የሚመለሰው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ከሱ ጋር fellowship እያደረግን ነው በአምልኮ። እግዚአብሔር ደግሞ ከማንነቱ እየቆረሰ ነው የሚሰጠን፣ ከማንነቱ ነው የሚያካፍለን። እንደውም ከመንፈሱ ሳይሰስት ነው የሚለው አይደል? በልግስና ነው የሚሰጠን አይደል? እውቀት ሲባል በልግስና ነው የሚሰጠን። ስለዚህ እግዚአብሔር በዚህ መንገድ ይጎበኘናል ማለት ነው። ስለዚህ አምልኳችን ለአምልኮ ምን እንሆን ማለት እንበረታታ ማለት እግዚአብሔርን ለማምለክ እንበረታታ። እዚህ ጋር የተሳሳቱ አምልኮችን ደግሞ ሰዓትም ትንሽ ስለሄደ ቶሎ ቶሎ ለማለት እሞክራለሁ። የተሳሳቱ አምልኮችን ደግሞ በ detail ሳንገባ ለማየት እንሞክራለን። መጀመሪያ ላይ አንዳንዶቹ ይመጥናሉ ወይ ለቤተ ክርስቲያን የሚል ያስፈራቸዋል ስታዩት፣ ይሄ እኮ ከዚህ በላይ ነው፣ ግን ቢሆንም ይነገር ዝም ብሎ ይጠቅማልና ከነዚህ ነጥቦች ውስጥ አንዳንዱ ከኛ በጣም የራቀ ነገር አየሁበት ከቤተ ክርስቲያን አካል ከሆነችው። አንዳንዱ ግን እንዴ እዚህ ነገር እኮ አለ ትላላችሁ፣ ቤተ ክርስቲያንም ምንም ታዩታላችሁ። እና አንደኛው ባዕድ አምልኮ፣ ይሄ አጋንንታዊ አምልኮና የጣዖት አምልኮ ሁለቱ alternatively ወይ አብረው ነው ብዙ ጊዜ የሚሰሩት። እና መዝሙር ዳዊት 96 ላይ ሲናገር የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ ነው፣ ቅዱስነትና ግርማ በመቅደሱ ናቸው ይላል። ክብር ለኢየሱስ ይሁን። በቃ የአሕዛብ አማልክት አጋንንት ናቸው ብሎ አለቀ። ስለ ጌታ ግን ሲናገር ምንድን ነው የሚለው? እግዚአብሔር ግን ሰማያትን ሰራ። በቃ ይሄ ሰው ከሰው በላይ የሆነውን ነገር ሁሉ ምን አደረገው? እግዚአብሔር ሰራው። ምስጋናና ውበት በፊቱ ነው፣ ቅዱስነትና ግርማ በመቅደሱ ነው ማለት። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ነገር በእኛ መካከል ነው ማለት ነው። ስለዚህ ይሄኛው አጋንንት የሚያመልኩ ሰዎች በብዙ እንደሚሰቃዩ እናውቃለን። በጣም ክፉ ነው። ብዙ ሰዎችን ሲያሰቃይ አይተናል። አጋንንት ሲወጣ አንዳንድ ጊዜ በጣም እወዳታለሁ፣ አለቃትም፣ አሳድጊያታለሁ ምናምን ሲል ሰምታችሁ ታውቃላችሁ። ከዛ በኋላ ምን ይላል? እገላታለሁ ይላል እዛው ላይ። እና የዲያብሎስ መጨረሻው ምንድን ነው? መግደል ነው። ጌታም ነግሮናል። ለነገሩ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ሌላ ምንም በቃ ምክንያት የለውም። ምን ሊያደርግ ነው የሚመጣው? ሊያጠፋ ነው የሚመጣው ማለት ነው። የእኛ ግን አምላክ የሚናገረው ይሄንን ሁላ የዘረጋሁት እኔ ነኝ፣ ክብሬም ምስጋናዬም ደግሞ በእናንተ መካከል ነው። ክብር ለኢየሱስ ይሁን። ስለዚህ የእኛን አምልኮ እያያችሁት ነው እዛ ጋር፣ እዚህ ጋር ደግሞ ሌላ አምልኮ ማለት ነው። ቤተክርስቲያንን እንደነዚህ አይነት አምልኮዎች hijack ለማድረግ ይሞክራሉ። እግዚአብሔር ግን ቤቱን አይጥልም። ክብር ለኢየሱስ ይሁን። ሌላው ጣዖትን ማምለክ ነው። ጣዖት ማምለክ ላይ ግን ትንሽ የሚያስደነግጠው ቤተክርስቲያን ጥንቃቄ እንድታደርግ ተሰጥቷታል፣ ተነግሯታል። አንደኛ ቆሮንጦስ ላይ ስለዚህ አንደኛ ቆሮንጦስ 10 ላይ ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ ይላል። ጣዖትን ከማምለክ ምን አድርጉ? ሽሹ ይላል። እና በአዲስ ኪዳን ይሄ መሆኑ ይገርማችኋል። ጣዖትን በምን possibility ነው ክርስቲያን የሆነ ሰው፣ ቤተክርስቲያን የሆነ ሰው ሊያመልክ የሚችለው ይላል። መጽሐፍ ቅዱስ ላይ ግልጽ የሆነ የሚያስቀምጠዋል። እንግዲህ directly ም ሰው ወደ ማምለክ ሊደርስ ይችል ይሆናል። ግን አንዱ የሚናገረው ህብረት ማድረግን እዛው ላይ ግን ስታዩት ምንድን ነው ከጣዖት አምላኪዎች ጋር ህብረትን ማድረጋቸውን እንደሆነ ይናገራል። ምንድነው? ለጣዖት የተሰዋን ይበላሉ። ከዛ እግዚአብሔርንም ማዕድ መጥተው ምን ያደርጋሉ? ይቆርሳሉ እዛም። ስለዚህ ያ እግዚአብሔርን ደስ አላሰኘው። ምክንያቱም ቅዱስ የሆነውን እርኩስ ከሆነው ነገር እየተቀላቀለ ስለሆነ ማለት ነው። እንግዲህ በዚህ ዘመን ደግሞ በደንብ ስንተረጉመው ምን አለበት የሚል ይመስለኛል። ምን አለበትም የሚባለው ነገር የእሱ ችግር ይመስለኛል። በዓላትን፣ event ኦችን፣ ድርጊቶች ላይ ሁልጊዜ compromise ማድረግ የለብንም። እኛ የራሳችን በዓል ለምን አይኖረንም? ጌታን ያገኘንበት ቀን ማክበር፣ ልደቱን ማክበር፣ በቃ ይሄ የእግዚአብሔር የሆኑ ምንም ማመቻመቻ የሌላቸው ነገሮችን ማክበር እንችላለን። ዓለም የምታከብረውን ነገር ከማክበር መውጣት አለብን። Detail የሆነ ነገር መግባት ባልፈልግም በዚህ ዘመን ግን የምሰማውን መናገር እፈልጋለሁ። ለምሳሌ እሬቻ፣ ምንድነው፣ ዋቄ ፈቻ፣ መስቀል፣ ግንቦት ልደታ፣ ሃሎዊን፣ እነዚህን ነገሮች አይታችኋል። ክርስቲያን ሲተባበር በተለይ በዚህ ሰሞን ባህል ነው ይመዝገብ አብረን እንትን እንበል የሚል ነገር እየመጣ ነውና ክርስቲያን completely ነው ተለይቶ የሚወጣው። እኛ እኮ እንደውም አይደለም ከባህልና ከስርዓት ከሆነ አገር ማንነት ራሱ እንድንለይ ነው። ከዘር፣ ከቋንቋ፣ ከነገር ተለይተን ሰውን ሁሉ በክርስቶስ ለማየት ነው የተጠራነው። አይደለም ባህላቸውን አምጥተን compromise አድርገን የሰውን አንነካም፣ ሰውን አንገፋም፣ ምን አንልም። ቤተ ክርስቲያን ግን ይሄ ሊገባ አይገባውም። አምልኮ እንደሆነ እናውቃለን። እንግዲህ የፈረንጆቹም የአበሾቹም እናንተ ዘርዝሩት፣ ብዙ ነገሮች እናያለን። ይህ እግዚአብሔርን ደስ ያሰኛል ብዬ እኔ መገመት ይከብደኛል። የእግዚአብሔር ነገር አይደለም። የምናመልከው አምላክ አንድ አምላክ አይደለም። ባህልን ተቀብለን እግዚአብሔርን እናሳዝን ዘንድ መልካም አይደለም። ባህል by the way እኮ ባህል መልካም ባህል ከሆነ እንቀጥላለን። ሙሉ ባህላችን እኮ አሁን ለምሳሌ የኢትዮጵያዊ ባህል ሙሉ ለሙሉ against ከእግዚአብሔር ጋር ቢሆን እግዚአብሔርን ነው ባህሉን ነው የምትተዉት? ባህሉን ነው እኮ የምትተዉት። እናትና አባቶቻችሁንም እኮ ትተዋላችሁ። ሁሉን ነገር ነው እኮ የምንተው፣ ልጆችም ምንም ቢሆን። ስለዚህ መልካም ከሆነ of course እንደ ባለ አእምሮ አስበን መልካም የሆነውን እንተዋለን። ግን በአብዛኛው እኔ ባህላችን source ኡም ችግር ስላለበት የእኛን ሀገር ብቻ ማለት አይደለም ወገኖች፣ የሰው ልጆች ፍጥረት በጎ ነገር ይወጣል ብላችሁ አታስቡ። ከክርስቶስ ብቻ ነው በጎ ነገር የሚወጣው። መልካም ነገር ይመስላል እንጂ ከእግዚአብሔር መንገድ የሚያስቱ ናቸው። ስለዚህ ብሔራችሁ ስለሆነ አትሳቀቁ፣ ነገራችሁ ስለሆነ በሁሉም ባህል ላይ ነው። አሁን መስቀል የሚለውን ለመንካት ማለት ነው። ያድናል ብለው እኮ ነው አይደል እንደሚያከብሩት። እንዴት ነው የምናከብረው ከሱ ጋር? ምክንያቱም መስቀል ማርያም፣ እግዚአብሔር አብ፣ እግዚአብሔር ወልድ ተብሎ ነው ይሰገድላቸዋል ተብሎ ነው የሚደረገው። ለእኛ በዓል ሲጀመር መስቀልን በክርስቲያን ያከብረዋል ብዬ በምንም ላስብ አልችልም። በምንም መንገድ ጌታ ኢየሱስ ክርስቶስ ነው እንዲከበር እንዲመለክ የተጠራ ነው፣ እንዲጠራ የተጠራ ነው። መስቀልንም የምንጠራበት እንትን ምክንያት አለ ብዬ አላምንም። ተሳስቼ ከሆነ እታረማለሁ፣ ግን ይሄንን ነው የማየው ማለት ነው። የጣዖትን አምልኮ በሚመለከት እዚህ ላይ ልተውና እንግዲህ ተፈጥሮንና የተቀረጸ ምስልን የሚያመልኩ ደግሞ አሉ። ይሄ በግልጽም ስለሚታይ እንግዲህ የመላእክት ምስልን፣ የቅዱሳን ምስልን፣ የእግዚአብሔርን ምስል ከየት አይተውት እንደሆነ ባይታወቅም የእግዚአብሔር ምስል ታያላችሁ። እግዚአብሔር መንፈስ ነው ይላል። አትቅረጹኝም በምንም ደግሞ ብሏል ዘዳግም ላይ። ስለዚህ ማንም ምንም ነገር መቅረጽ አይችልም። ለእግዚአብሔር ነገር እንደውም እንደዚህ የሚቀረጹ ነገሮችን avoid ማድረግ አለብን ማለት ነው። አሁን ጭራሽ የአገልጋዮች እንትንም ተለጥፎ ጸጋው እንዲያርፍብንም መጥቷል። ማለት መውደድና እንትን መሆን ጥሩ ነው፣ እደግፋለሁ። ማለት የምንወደውን ሰው እንትን ማለት ጌታ ሆይ ምናምን ማለት፣ ግን የእሱ ምስል አንለጥፍም። የእሱ ምስል ለጥፈን እንትን አንጠብቅም። የእግዚአብሔር አሰራር በዛ ያልፋል ብለን አንጠብቅም ማለት ነው። ኦሪት ዘዳግም ላይ ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉ አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትን የሰማይን ሰራዊት ሁሉ ባየህ ጊዜ ሰግደህላቸው አምልከሃቸው እንዳትስት ተጠንቀቅ ይላል። ስለዚህ ምንም ምስል ተብሏል። ስለዚህ የአገልጋይ ምስልን ይጨምራል ማለት ነው። የሁሉንም ምስል ነው የሚጨምረው፣ ምስል ስለሆነ ማለት ነው። ሊቀረጽላቸው አይችልም ማለት ነው።
ሌላው የመላእክት አምልኮ፣ ይሄ በአንድ አቅጣጫ more ሲደረግ እናያለን። የመላእክት አምልኮ አጉል ትህትናንና ቆላስያስ 2:18 ያለውን ነው የማነበው። አጉል ትህትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። ስለዚህ ምን ያደርጋል ማለት ነው? በቃ እሱ ምንም በማያውቀው ነገር ነው የራሱን ነገር እየፈጠረ ማለት ነው። ይሄ ኖስቲሳውያን የሚባሉት ከእግዚአብሔር የወጡ መናፍስት እንደ መላእክት ያሉ ማለት ነው፣ ወደ እግዚአብሔር እንድንቀርብ ማድረግ ይችላሉ የሚለው ሐሳብ ማለት ነው። የቆየ ደግሞ እኮ ጌታ ገና ስራውን በጨረሰ የሐሰት ትምህርትም ይሰራል፣ ወይንም የዚህ አጋንንት አሰራርም የራሱን ትምህርት ያመጣ ነበረ እና መቅረብ ይቻላል ይላል። ግን ወደ እግዚአብሔር መቅረብ የሚቻለው ዕብራውያን ላይንም የነገረን ጌታም ኢየሱስ የሚነግረን ምንድን ነው? በክርስቶስ ብቻ ነው መቅረብ የሚቻለው። ወደ እግዚአብሔር የሚቀረበው በማን ነው? በክርስቶስ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን ነገር avoid ማድረግ ይጠይቃል ማለት ነው። እዚህ ላይም ትንሽ ግን ወደኛ ቤት ልምጣና ያየሁትን ልንገራችሁ። ክርስትና ውስጥ ማለቴ ነው። መልአኬን አዛለው ይፈጽምልኛል የሚል ሐሳብ አለ። መልአኬን አዛለው። ከዛ አንድ ደግሞ የሰማሁት ምንድን ነው? ብርቱ ክርስቲያን ረጅም ሰዓት ይጸልያል ይላል። ከብርቱ ደግሞ ብርቱ የሆነ መልአኩን ይጠራዋል። Serious ነው እኮ የምነግራችሁ። ከዛ ደግሞ አንዳንዱ ደግሞ የማስፈራራት ነው። መልአኬን እልክብሃለሁ እልክብሃለሁ እንደዚህ ይሄ completely ስህተት ነው። የእግዚአብሔርን ቃል ካወቅን መለየት አያቅተንም አይደል? ክብር ለኢየሱስ ይሁን። መላእክቶች የእግዚአብሔር ቃል የሰጣቸው ስፍራና አሰራር አለ። በዛ አሰራር ውስጥ ተጠቃሚ እንሆናለን። አንድም ቦታ ግን relationship ም concern ም እንዲኖረን አልተናገረም። የመንፈስ ቅዱስን እንድንጠማ የእግዚአብሔርን ልጅ ኢየሱስን መገለጥ እንድንጠባበቅ ብቻ ነው የተጠራነው። መልአክ ቢገለጥልኝ ባይገለጥልን ምንም ደስ ይላል። Of course የእግዚአብሔር ልኮት ከመጣና ካየን ደስ ይላል። ከተላከ ቢገለጥልን ጥሩ ነው፣ ችግር የለውም። ግን by the way መልአክ እንዲገለጥላችሁ ሳይሆን ኢየሱስ እንዲገለጥ ተናፈቁ። ክብር ለኢየሱስ ይሁን። እሱ እንዲገለጥ ነው መናፈቅ ያለብን። የእግዚአብሔርን መንፈስ የእግዚአብሔርን ልጅ ብቻ ነው እንድንጠራ የተጠራነው። ክብር ለጌታ ይሁን። ሁለት ስራ እንዳላቸው ይታወቃል። መዝሙር ላይ ያለው ሁላችሁም የምትወዷት ቃል በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። በቃ ስታዘው ይመጣሉ፣ በመንገድ ይጠብቁናል። እናንተ አያገባችሁም ተብለናል፣ አናያቸውም። ስለዚህ ጸጥ ብለን መጠበቅ ነው፣ ሌላ ምንም አያስፈልግም ማለት ነው። ሁለተኛው ደግሞ ዕብራውያን 1 ላይ ያለው ቃል 14 ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው ይላል። ሰዎች እንዲድኑ ይሰራሉ ማለት ነው ከኛ ጋር። እሱንም ደግሞ ይሄ responsibility እንደውም ለእኛ ነው የተሰጠው። ለዚህ ነው ቆርኔሌዎስ ጋር ምን አደረገ ይላል፣ ተላከለት። ጴጥሮስ ነው ያንን ወንጌል መናገር የሚችለው። ስለዚህ መልአኩ ለሱ ተገልጦ ready ሁን አለው፣ ለዛኛው ደግሞ ሄዶ አመጣው። ከዛ ውጭ እኛን ከመዳን ጋር በተያያዘ ከእግዚአብሔር ሐሳብ ጋር በተያያዘ ይሰራሉ። ከኛ ግን እንትን አይቀበሉም፣ ትእዛዝ አይቀበሉም። ከኛ ምንም አይነት ትእዛዝ አይቀበሉም። ከተቀበሉ ደግሞ ሌላ መንፈስ ነው መሆን ያለበት። ከተቀበሉ ሊሆን የሚችለው ምክንያቱም ሰዎች የሚያዟቸው ብዙ ጊዜ አጋንንት መንፈስ ነው እንጂ የእግዚአብሔር መልአክ ከማን ነው ወገን ሲለው እኔ ከአንተም ከሱም አይደለሁም አለ። ኢያሱን ማለት ነው። ከማንም ወገን አይደለሁም፣ እኔ ከእግዚአብሔር ወገን ነኝ አለ። በቃ የተቀዳ የእግዚአብሔርን አጀንዳ ይዞ ይመጣል፣ በዛ ያስተናግደናል። ክብር ለኢየሱስ ይሁን። ስለዚህ ስግደት ክልክል ነው፣ እነርሱን መላክም ክልክል ነው፣ ወደ እነሱ መጸለይም ክልክል ነው ማለት ነው። ከመላእክት ጋር ያለን ጉዳይ ተዘግቷል እና ጌታን ብንፈልግ ያዋጣል። ብርቱ ከብርቱ ብርቱ ሆኖ ቢጸለይ ወይ ከመጣም ሌላው ነው የሚመጣው ማለት ነው። ሌላ ነው የሚመጣው፣ አደጋ ነው የሚመጣው ማለት ነው። ሌላው ያው common የሆነ የሚታወቅ ነገር ነው። አገልጋይን ወይንም የጸጋ ስጦታን ማምለክ፣ እሱ ጥንቃቄ ይጠይቃል። መውደድ እና ያንን ፈለግ መከተል ሌላ ጉዳይ ነው። ግን ወደ አምልኮ ደረጃ ሲደርስ ግን ያ መልካም አይደለም። ጴጥሮስ ጋር ቅድም ያልኳችሁ የቆርኔሌዎስ ጴጥሮስ ሲደርስ ምንድን ነው ሊሰግድለት ነው የሞከረው የመጀመሪያው ነገር። ምክንያቱም እውነት ነው ያ ሰውዬ ያየው ነገር መልአክ መጥቶ ሰው አለ ተብሎ ሲጠራለት ባይደነግጥ ነው የሚገርመኝ ሰውየው። ስለዚህ ጴጥሮስ ሲመጣ ያንን ሲያደርግ ተነሳ፣ እኔ ራሴ በቃ እንዳንተ ሰው ነኝ የማገለግል ነኝ ብሎ ጴጥሮስ መለሰው ማለት ነው። ክብር ለኢየሱስ ይሁን። ሌላው አንደኛ ቆሮንጦስ 12 ላይ መለያየት ይህን እላለሁ፣ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ ይላል። የክርስቶስ የሚሉት የተሻሉ ይመስላሉ፣ ግን ጳውሎስ ሁሉንም ነው የገሰጻቸው። ምክንያቱም ክርስቶስ ራሱ ተከፍሏለን ብሎ ይገስጻቸዋል። እና ምንድን ነው በአገልግሎታቸው ባላቸው ነገር ተማረኩና እነሱንም ከመውደድ የተነሳ በእነሱ መካከል ፉክክር ሆነ። የእነሱን ጸጋ ያለ አግባብ ማምለክ ውስጥ ሲሄድበት ጳውሎስ ያረመው ነገር ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እኛ ምንድን ነው እንዲህ አይነት ክፍፍል እንዲህ አይነት የአምልኮ እንትን ውስጥ ማደግ የለብንም ማለት ነው። የእግዚአብሔር ጸጋ የተገለጠው ለዚህ አይደለም። ሌላው ያው አንድ እሱ ጣዖትን ማምለክ የለመደ ስለሆነ ሐዋርያት 14:13 ላይ ያለው በከተማው ፊት ቤተ መቅደስ ያለው የዲያ ኮርማዎችን የአበባ አክሊሎችን ወደ ደጃፍ አውጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ። ለሐዋርያት ሊሰዋ የወደደውን ክፍል ታስታውሱታላችሁ። እነሱ ሲጀመር አምልኳቸው wrong ስለሆነ በሰሩት ስራ ግን እነ ጳውሎስ የመለሱትን መልስ ምንድን ነው? ልብሳቸውን ቀደው በእግዚአብሔር ፊት ራሳቸውን አዋርደው ወደ እግዚአብሔር እይታቸውን መለሱ ማለት ነው። ዛሬ ያከበሯቸው ነገ ሊገሏቸው የሚያሳዷቸው the same የሆኑ ሰዎች ማለት እነሱ they don't care ለጥቅም ስለሆነ የሚፈልጉት እግዚአብሔርን አያገኙትም ማለት ነው። ስለዚህ የጸጋ ስጦታ ተቀባይነትን ያመጣል። ጸጋችን እንትን ሲል ተቀባይነት ይፈጠራል። ችግር የለውም። ያ ግን ተቀባይነት ሲመጣ ቃሉንና እግዚአብሔርን እንዲቀበሉ እናደርጋለን ማለት ነው በዛ ውስጥ። ከዛ የሰዎችን ልብ ይከፍታል። እኛ ሳንሆን ክርስቶስንና ቃሉን በልባቸው እንዲገባ ማድረግ ነው ስራው ማለት ነው የአገልጋይ። ሌላው መወደድን ያመጣል። ከዛ እግዚአብሔርን በፍጹም ልባቸው እንዲወዱት እናሳያቸዋለን እግዚአብሔርን ማለት ነው። ጸጋው ሲገለጥ more በጨመረ ቁጥር ሰዎች ይወዷቸዋል። ምክንያቱም የእግዚአብሔር ክብር ስለሚታይባችሁ ነው። ሌላ ምንም ሰዎች ይታዘዛሉ። ስለዚህ ለእግዚአብሔር እንዲታዘዙ መቀየር ነው ወደ እግዚአብሔር ወደ ተጠራንበት ዓላማ ነገሮችን ሁሉ መመንዘር ያስፈልጋል ማለት ነው። ሌላው ጌታ ኢየሱስ ክርስቶስ መምህር አትባባሉ፣ አባት ብላችሁ ማንንም አትጥሩ ይላል። ክብር ለጌታ ይሁን። አንድ አባት አለን። ከዛ ደግሞ በቃ ወንድሞች ነን። የተሰጠን ትልቅ ስልጣን ምን አለ? ወንድምነት አለ ማለት ነው። ስለዚህ በእነዚህ wrong የሆኑ አምልኮዎች ውስጥ እንዳንገባ እግዚአብሔር ይሰውረን ማለት ነው። ክብር ለኢየሱስ ይሁን። ሌላው እኔነት፣ ራስን ማምለክ እኔነትን ማለት ነው። ትናንትናም ከዚህ በፊትም ሲጸለይበት ነበር። ክብር ለኢየሱስ ይሁን። ራሳችንን የምናመልክ ከሆነ ግጭቶችን እንፈጥራለን። እኔነት ካለን ድብን አድርገን የራሳችን ሀሳብ እግዚአብሔርን ከማምለክ የእግዚአብሔርን ፈቃድ እንትን ከማለቅ ይልቅ ካጠነከርነው አምልኮ wrong ይሆናል። የእግዚአብሔርን ቤት እንረብሻለን። ቋንቋ ይደበላለቃል። በየቦታው ለምሳሌ አሁን ቤተክርስቲያን እንደው ተከፈለ ምናምን ይባላል አይደል? እውነት የእግዚአብሔር መንፈስ ነው የከፈለው መጥቶ ራእይ ኖሮት ጌታ አይደለም የሚከፍለው። እኔነት በቃ የኛ ችግር ነው። በእኔነት ተጋጨን፣ ተከፈለ። ስለዚህ ያንን ማረም ነው እንጂ ያለብን እኔነታችንን ከገደልን ያንን ነገር ካስወገድን እግዚአብሔር ይከብራል። እግዚአብሔር ስለሚመለክ እኔነት በእኔነት ፋንታ እግዚአብሔር ስለሚመለክ እግዚአብሔር ስራውን ይሰራል ማለት ነው። ሌላ የቁስንና የፋሽን አምልኮ አለ በዚህ ዘመን። ቁስን ማምለክ፣ ውበትን ማምለክ፣ ገንዘብን ማምለክ፣ ልጆቹ depressed የሚሆኑት የሚቸገሩት ያለው ነገር ምንድን ነው? እነዚህ ነገሮች እንዲመለኩ እነሱ ላይ ጊዜ ሰጥተው ዓለም ትሰራለች፣ የዲያብሎስ መንግስት ይሰራል። ስለዚህ እነሱን ምን ያደርጋቸዋል? ያስጨንቃቸዋል ማለት ነው። ከእግዚአብሔር ይልቅ ተድላን መውደድ የሚከትብን ይሄ ነው። ከእግዚአብሔር ይልቅ ምን እናደርጋለን? ተድላን እንወዳለን። በመጨረሻው ዘመን ሁለተኛ ጢሞቴዎስ 3:4 ላይ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላልና ይሄን የሚነገረን የትንቢቱ ቃል እንዳይፈጸምብን እኛ እንድንሰራ ነው። በእግዚአብሔር መንፈስና በእግዚአብሔር ቃል እንድንሰራ ነው ማለት ነው። ሌላው ለጌታና ለገንዘብ ምን አናድርግ? አንገዛ። አምልኮ ነው ይሄም።
እግዚአብሔርን የተሳሳተ የጣዖት አምልኮ የምናሳይበት መንገድ ነው ማለት ነው። ሌላው ቅድስና የጎደለው አምልኮዎችን ሐናንያና ሰጲራ የሰሩትን ታውቃላችሁ። እግዚአብሔርን ለማታለል መሞከር፣ ቆሮንጦስ ውስጥ የነበረው ጥል፣ ክርክር፣ ዝሙት፣ እነዚህ ነገሮች ወደ እግዚአብሔር ቤት ሲገቡ የአምልኮን ያጠፉና ሌላ አይነት የአጋንንታዊ አምልኮዎችን ይሰራሉ ማለት ነው። የካህኑ ልጆች የኤሊ ልጆች ያደረጉትን ታውቃላችሁ። እነዚህ ነገሮች ሁሉ ብዙ ነገሮች ታውቃላችሁ። ስለዚህ እዛ ላይ ብዙ አልቆይ። ሁለት ግን ከንቱ አምልኮዎች የሚላቸውን መጽሐፍ ቅዱስ እነሱን ልናገርና ለመጨረስ እሞክራለሁ። ሁለት ከንቱ አምልኮዎች ወይንም ከንቱ የሚያደርጉ ነገሮችን አሉ። አንደኛው የያዕቆብ መልእክት 1 ላይ ያለ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። ያዕቆብ መልእክት 1 ላይ ያለው ቃል ነው። ስለዚህ ምን ማድረግ አለብን? አንደበታችንን፣ ሐሳባችንን፣ አምልኳችንን አፌክት እንዳያደርግ መቀየር ማስቆም መቻል አለብን ማለት ነው። ሁለተኛው ምንድነው? ከንቱ የሚያደርግ የሰው ስርዓት የሚለው ነው። ማቴዎስ ላይ የማቴዎስ ወንጌል ምዕራፍ 15 ላይ ቁጥር 9 የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ይላል። የሰው ስርዓት እያስተማሩ በከንቱ ያመልኩኛል ይላል። ክብር ለኢየሱስ ይሁን። ስለዚህ ከሰው ስርዓት መውጣት አለብን። አንደበታችንንና ልባችንን መጠበቅ አለብን። እግዚአብሔርን ማምለክ እንድንችል የተሰጠንን በእውነትና በመንፈስ የተከፈተልንን ይህንን አዲስ ኪዳን በትክክል መጠቀም እንድንችል የእግዚአብሔር ክብር ደግሞ ወደኛ መፍሰስ እንዲችል ከነዚህ ነገሮች ደግሞ ምን ማድረግ አለብን? መጠበቅ አለብን ማለት ነው። ክብር ለጌታ ይሁን። እንግዲህ እውነተኛ አምልኮ የሚል ሌላ ጊዜ እንካፈላለን። ግን ጠቅልሎ ሐሳቡ ምንድን ላይ ነው የሚያርፈው ብትሉኝ ጌታችን ኢየሱስ ክርስቶስ ላይ ነው የሚያርፈው። ስለ ጌታችን ላይ ነው የሚያርፈው። ምን ይላል? ዕብራውያን 3 ያለውን ላንብብላችሁና እንጨርሳለን። ዕብራውያን 3:1 ላይ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን የእምነታችንን ማለት ነው ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። የእምነታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ምን አድርጉ? ተመልከቱ ይላል። ዕብራውያን 7፣ 8፣ 9 እስከ 10 ድረስ አንብቡት። ክብር ለኢየሱስ ይሁን። እግዚአብሔርን እንድታመልኩ አቅም ይሆናችኋል። እዛ ላይ የክርስቶስ ስራ፣ የክህነቱ ስራ፣ ለኛ የተደረገው ነገር፣ ለኛ የሆነውን ነገር ስናነብ አንዱን ነገር እሺ ልናገር፣ የሆነውን ነገር ጌታ ከሰራልን ውስጥ ማለት ጊዜ ስለሌለ ነው የምጣደፈው፣ ሶሪ። ዕብራውያን 9 ላይ 14፣ ዕብራውያን 9:14 ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻል ይላል። ክብር ለኢየሱስ ይሁን። ከሞተ ስራ ሕሊናችንን ምን ያደርጋል? ያነጻል። እዛ ውስጥ የሰራውን ድንቅና ተአምራት፣ የአምልኮ ስፍራችን እንዴት እንደተቀየረ፣ የእውነተኛይቱ ድንኳን አሁን ያለበት የእግዚአብሔር ክብር፣ አሁን ስናመልክ የት እንደምንገባ በመንፈስ ብዙ ነገሮችን ያሳያል። ይህንን እያሰብን እንድናመልከው የእግዚአብሔርን ቃል ጋር ሄደን እንየው። ምክንያቱም ምን ይላል? እግዚአብሔርን ለማምለክ ቅድም ስንነሳ እውቀት ይላል። ክብር ለጌታ ይሁን። እግዚአብሔርን ባወቃችሁት ቁጥር እያከበራችሁት ትመጣላችሁ። እግዚአብሔርን ባወቃችሁት ቁጥር የምትሰጡት የእሱ ክብር ስለሆነ የምታዩት ለማምለክ ምን ታደርጋላችሁ? አቅምን ትቀበላላችሁ። ልዩ አቅም ከእግዚአብሔር ቃል እንቀበላለን። ልዩ ኃይል ከሱ ምን እናደርጋለን? እንቀበላለን። ግን ስናውቀው ነው። ካላወቅነው miss እናደርገዋለን ማለት ነው። እስቲ በእግሮቻችን እንቁምና እንጸልያለን። ጥቂት ደቂቃ ያክል ጸልየን ዛሬ የምንጸልይበት ርዕስም አለ። ወንድማችን ስንታየው ደግሞ በሱ ርዕስ ይመራናል። አንድ በአንድ በሁለት ርዕሶች ላይ ከኔ ጋር እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኛ የምናመልከው አምላክ ድንቅ አምላክ ነው። እኛ የምናከብረው አምላክ ድንቅ አምላክ፣ የከበረ አምላክ፣ ልዩ አምላክ ነው። ሃሌሉያ፣ ሃሌሉያ። የባህሪው ማንነት ሁሉ በእኛ ላይ ያ ነገር ይፈሳል። እኛ እግዚአብሔርን ስናመልክ እሱ ደግሞ ምን ያደርጋል? ያንን ማንነቱን ያፈስልናል። ሁሉን ቻይነቱን፣ አዳኝነቱን፣ ቅዱስነቱን፣ ፍቅርነቱን፣ ክቡርነቱን፣ ኃያልነቱን፣ ሰላሙን፣ ጽድቁን፣ ሁሉ ነገር ጌታ እሱን በመጨረሻ እንኳን ምንድን ነው? እግዚአብሔርን ነው የምንወርሰው። ሃሌሉያ፣ ሃሌሉያ። እስቲ እናስበው በቃ ህሊናችንን አንዴና ለመጨረሻ ጊዜ ያለውን ኃጢአታችን፣ ወደፊት የሚመጣውን ኃጢአታችንን ሁሉ በክርስቶስ ደም ተሰርዮልናል በሊቀ ካህናችን በኩል። ለዚህ ነው ገላትያ ላይ በመስቀሉ ላይ አተኩሩ አለ። እንድናመልክ የሚያደርግ አቅም ከመስቀሉ ላይ አለ፣ ከመስቀሉ ላይ አለ። በዛ ላይ ቅድም ተጠማሁኝ ያለው ታሪካችን የሆነው እርሱ እና እግዚአብሔር አምላክን እናመልክ ዘንድ አቅም ይሆነናል፣ ኃይል ይሆነናል። ሃሌሉያ። በቃ እግዚአብሔርን ማምለክ እንድንችል አቅም እንዲሆነን ጥቂት ደቂቃ ጸልዩና፣ ጌታ ሆይ በኢየሱስ ክርስቶስ